ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። ዕለታዊ የሸገር ታይምስ የመረጃ ጥንቅራችን እነሆ ተጀምሯል። በዕለቱ የመረጃ ጥንቅራችን የምናጋራችን ጉዳዮች እንደሚከተለው አበይት ነጥቦቹን እናስታውቃችሁ። የጠቅላይ ሚኒስትር አብይ አህመድና የፕሬዝደንት ኢሳያስ አፈወርቂ ጥብቅ ወዳጅ ከስልጣን የመወገዳቸው ምስጢር፣ በኢትዮጵያ የተፈጠረው መንታ ስሜት፣ የጎረቤት ሀገር ሶማሊያን የምርጫ ውጤት ተከትሎ በኢትዮጵያ የተፈጠረው በሁለት የተከፈለ ጎራ ስሜትና ሀሳቦች፣ ህወሓቶች ፈንጥዘዋል። አቶ ጌታቸው ረዳ የፕሬዝደንት ኢሳያስ አፈወርቂ የአፍሪካ ቀንድ ፈርዖናዊ እቅድ ከወዲሁ አፈር በላው ሲሉ በትዊተር ገጻቸው ላይ ጽፈዋል። እነዚህ ጉዳዮች ዛሬ ግንቦት 8 ቀን 2014 ዓ.ም ዕለተ ሰኞ በመረጃ ጥንቅራችን የምናጋራቸው ጉዳዮች ናቸው። እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም ሌሎች መረጃዎችን like፣ share አድርገው ለቻናላችን አዲስ የሆናችሁ subscribe አድርጋችሁ ወዳጅነታችሁን አጠናክሩ። ወደ ዝርዝሩ እናምራችሁ። የጠቅላይ ሚኒስትር አብይና የፕሬዝደንት ኢሳያስ አፈወርቂ ጥብቅ ወዳጅ ከስልጣን የመወገዳቸው ሚስጢር። በጎረቤት ሀገር ሶማሊያ የሁለቱ መሪዎች የቅርብ ወዳጅ የሆኑት አብዱላሂ ፋርማጆ በምርጫ መሸነፋቸው ለአዲስ አበባና ለአስመራ መልእክቱ እንድምታው ምንድን ነው? ለ2 ዓመታት የተራዘመው የሶማሊያ ምርጫ በትላንትናው ዕለት ተካሂዷል። በዚህ ምርጫም ሐሰን ሼክ መሐመድ አዲሱ የሶማሊያ ፕሬዝደንት በመሆን ተመርጠዋል። ይህንን ሂደት ተከትሎ በኢትዮጵያ መንታ ስሜቶች የታየባቸው ሁለት ወገኖች ወይንም ካምፖች ታይተዋል። በአንደኛው ወገን የሀዘን፣ በሌላኛው በግልባጩ የመከፋት ስሜት ነው ሲንጸባረቅ የተስተዋለው። የጠቅላይ ሚኒስትር አብይና የፕሬዝደንት ኢሳያስ ጥብቅ ወዳጅ ናቸው የሚባሉት በኢኮኖሚ፣ ወታደራዊ፣ በጂኦፖለቲካ አሰላለፍ እንደዚሁም በዲፕሎማሲ መስክ ከዚህ ባለፈም በጸረ ሽብር ዘርፍ በአንድነት ሲሰሩ የነበሩት መሐመድ አብዱላሂ ፋርማጆ በዚህ ምርጫ ተሸንፈው መውጣታቸው ያስከፋቸው ወገኖች የተገኙ ሲሆን የአፍሪካ ቀንድ ሀገራቱ ግንኙነት እንደ ከዚህ ቀደሙ ላይሆን ይችላል፣ ሊበላሽ ይችላል የሚልም ስጋት እንዳደረባቸው በግልጽ ታይተዋል። ፋርማጆ በኢትዮጵያና ኤርትራ ልዩ ኮማንዶ ኃይል እንዲያሰለጥኑ ፈቃድ ተሰጥቷቸው የነበረው በአራት ኪሎና በአስመራ ፍቅር ወድቀው የነበሩ የሶማሊያ መሪ እንደሆኑ አንዳንድ መገናኛ ብዙሃኖች ዘግበዋል። በጆ ባይደን መንግስት ሳይቀር አደገኛ ተብሎ የተፈረጀውን የኢትዮጵያ፣ ኤርትራና ሶማሊያ ጥምረት ያጠበቁ መሪ እንደሆኑም ይነገራል። በምዕራቡ ዓለም ከባድ የሚባል ማዕቀብ የተጥሎባቸው እንኳን የአዲስ አበባና የአስመራ ወዳጅነታቸውን ለማቋረጥ ያልደፈሩ ስለመሆናቸው መረጃዎች ያሳያሉ። እናም ፋርማጆ በምርጫ ተሸንፈው ሐሰን ሼክ መሐመድ በሳቸው መንበር ላይ ሲቀመጡ የሶስቱ ሀገራት ያለፉት ዓመታት ፍቅር ይቀጥላል ወይንስ ይቋረጣል የሚለው አጠያቂ መሆኑ አልቀረም። በሞቃዲሾ ምርጫ ውጤት ቅር ብሏቸዋል በሚል በገደምዳሜው ስማቸው እየተጠቀሰ የሚገኘው የመሀል ሀገሩ ፖለቲከኞች በተለይም የአራት ኪሎ ሰዎች ናቸው። በእርግጥ ጠቅላይ ሚኒስትር አብይ ለተመራጩ ፕሬዝደንት የእንኳን ደስ አላችሁ መልእክት ልከው በጋራ ጉዳዮቻችን ዙሪያ በአንድነት የምንሰራበት እድል አለ ባይ ናቸው። ጠቅላይ ሚኒስትር አብይ ለአዲሱ ፕሬዝደንት ባስተላለፉት መልእክት ከፕሬዝደንት መሐመድ ጋር ለኢትዮጵያና ሶማሊያ የጋራ በሆኑ ሁለትዮሽና ቀጠናዊ ጉዳዮች ላይ ተቀራርበው በጋራ እንደሚሰሩ እምነታቸውን ገልጸዋል። ወዳጃቸው ከስልጣን ተወግደዋል፣ የቀጠናው ፍላጎታቸውም ከወዲሁ ተበላሽቷል በሚል እየታሙ የሚገኙት ጭምቱ ፕሬዝደንት ኢሳያስ አፈወርቂ ግን በጉዳዩ ዙሪያ እስካሁን በግላቸውም በመንግስትም ደረጃ የሰጡት መግለጫ የለም። በአንጻሩ ግን ከወደ ህወሓት በኩል ደስታ የታየባቸው ቃላቶች ሲሰነዘሩ ተስተውለዋል። ከስማቸው ፊት ለፊት የህወሓት ቃል አቀባይ፣ የማዕከላዊ ኮሚቴ አባል፣ የትግራይ መንግስት የውጭ ጉዳዮች ኃላፊ የሚሉ ማዕረጎች የተሰጣቸው አቶ ጌታቸው ረዳ የጎረቤት ሀገር ሶማሊያ ምርጫ ውጤት ይዞት የሚመጣ ጉዳይ ባይታወቅም ፕሬዚደንት ኢሳያስ አፈወርቂ ግን በአፍሪካ ቀንድ ላይ ያቀደው የፈርዖኖቹ ውጥን በዚህ ምርጫ መክሸፉን በግልጽ ተመልክተናል ሲሉ በትዊተር ገጻቸው ላይ አስፍረዋል። አቶ ጌታቸው ረዳና ድርጅታቸው ህወሓት የተሰናባቸው የሶማሊያ ፕሬዚደንት ሞሐመድ አብዱላሂ ፋርማጆ ወታደሮች ከዓመት በፊት በትግራይ ክልል ተካሂዶ በነበረው ጦርነት ዙሪያ ከኤርትራ ተነስተው ወግተውናል በሚል ክሶችን ሲያቀርቡ እንደነበረ አይዘነጋም። ትላንት ከዓመታት በኋላ በድጋሚ የሶማሊያ ፕሬዝደንት ሆነው የተመረጡት ሐሰን ሼክ መሐመድ ሀገራቸውን ሰላም ለማድረግ እንደሚሰሩ አስታውቀዋል። ሰላም የሰፈነባትና ከዓለም ጋር ሰላም ያላት ሀገር ለማድረግም እሰራለሁ ሲሉ ተናግረዋል። ሐሰን ሼክ መሐመድ 10ኛው የሶማሊያ ፕሬዝደንት ናቸው። አዲሱ ፕሬዝደንት በጉጉት ሲጠበቅ የነበረው ምርጫ በስኬት መጠናቀቁንም በግልጽ አድናቆታቸውን ሰጥተውታል። ሐሰን ሼክ መሐመድ ተሰናባቹ ፕሬዝደንት ፋርማጆ ከጎን መገኘታቸው በእውነት የሚያስመሰግናቸው ነው። ወደፊት መሄድ እንጂ ወደኋላ መመለስ አይጠበቅብንም፣ ማንኛውንም ቅሬታ ማዳን አለብን ሲሉ ተደምጠዋል። ተሰናባቹ ፕሬዝደንት አብዱላሂ ፋርማጆ በበኩላቸው በሼክ መሐመድ መመረጥ የተሰማቸውን ደስታ ገልጸዋል። ለስኬታማነታቸው መልካምን ሁሉ የተመኙም ሲሆን ድጋፍ እንደማይለያቸውም ጠይቀዋል። ወንድሜ ሐሰን ሼክ መሐመድ የሀገራችን 10ኛ ፕሬዝደንት ሆነው በመመረጣቸው እንኳን ደስ ያለህ፣ ለስኬታማነትህ ሁሉም ወገኖቼ እንደሚደግፉና እንዲጸልዩልህም እጠይቃለሁ ሲሉ ነው ፋርማጆ በትዊተር ገጻቸው ላይ ያሰፈሩት። ተሰናባቹ ፕሬዝደንት ሰላማዊ ምርጫ እንዲደረግ አስተዋጽኦ ያደረጉ አካላትን ሁሉም አመስግነዋል። ጠቅላይ ሚኒስትሩ መሐመድ ሁሴን ሮብልም ለተመራጩ ፕሬዝደንት የደስታ መልእክት ልከዋል። ፕሬዝደንት ሐሰን ሼክ መሐመድ በድጋሚ የሶማሊያ ፌዴራላዊ ሪፐብሊክ ፕሬዝደንት ሆነው በመመረጦ እንኳን ደስ አለዎት። የጋራ በሆኑ የሁለትዮሽና ቀጠናዊ ጉዳዮች ላይ ጠቅላይ ሚኒስትር መሐመድ ሁሴን ሮብልም ለተመራጩ ፕሬዝደንት የደስታ መልእክታቸውን ልከዋል። መሐመድ ሁሴን ከተሰናባቹ ፕሬዝደንት አብዱላሂ ፋርማጆ ጋር በተደጋጋሚ በስልጣን ይገባኛል ጥያቄ ሲፋጠጡ እንደቆዩ አይዘነጋም። ሐሰን ሼክ መሐመድ ተሰናባቹ ፕሬዝደንት አብዱላሂ ፋርማጆን በማሸነፍ በሶማሊያ ታሪክ ለሁለተኛ ጊዜ የተመረጡ የመጀመሪያው ሰው ናቸው። አዲሱ ፕሬዝደንት እንደ ፈረንጆቹ አቆጣጠር ከመስከረም 2012 እስከ የካቲት 2017 ድረስ በፕሬዝደንትነት ማገልገላቸው የሚታወስ ነው። በወቅቱ ከነበረው የኢትዮጵያ መንግስት ጋር በመቀናጀት በተለይም ሽብርተኝነትን ከመዋጋት ጋር በተያያዘ ከፍተኛ ስራ እንደሰሩ ይነገርላቸዋል። ከዚህ ውጪ በሚሊዮን የሚቆጠሩ ሰዎችን ለረሃብ የሚያጋልጥ ከባድ ድርቅን ጨምሮ ብዙ የተወሳሰቡ ችግሮች ያሉባት ሀገር ሶማሊያ ለአዲሱ ፕሬዝደንት ቀላል የቤት ስራ ይዛ እንደማትቆይም እየተነገረ ነው። አዲሱ ፕሬዝደንት ሰላማዊ ሶማሊያን እውን ለማድረግ ለወራት በዘለቀው የፖለቲካ ትርምስና የእርስ በርስ ሽኩቻ በአስፈጻሚ ደረጃም ሆነ በማዕከላዊ መንግስትና በክልል ባለስልጣናት መካከል ያለውን የግንኙነት መሻከር ማስተካከል ይጠበቅባቸዋል ተብሏል። ፋርማጆ ከፈረንጆች 2017 ጀምሮ ሶማሊያን እየመሩ ቆይተዋል። ትላንት የመጨረሻው ዙር ምርጫ የተደረገው 328 የፓርላማ አባላት በሰጡት ድምጽ ሲሆን ከነዚህ የህዝብ ተወካዮች መካከል አንዱ ድምጽ አልሰጡም። የትላንቱ ፕሬዝደንታዊ ምርጫ ከፍተኛ ፉክክር የታየበትና ሶስት ዙር ድረስ የሄደ ሲሆን ፖለቲካ ያለመረጋጋትና የጸጥታ ጉዳይ ምርጫው መደረግ ከነበረበት በ15 ወራት ዘግይቶ እንዲደረግ ምክንያት ሆነዋል። ሐሰን ሼክ መሐመድ የመጨረሻ ውጤቱ ከመታወጁ ጥቂት ቀደም ብለው ማሸነፋቸው በማወጃቸው ደጋፊዎቻቸው በዋና ከተማዋ ደስታቸውን ሲገልጹ አምሽተዋል። አዲሱ ተመራጭ ፕሬዝደንት ለሚቀጥሉት 4 ዓመታትም ሶማሊያን እንደሚመሩ ይጠበቃል። ተመራጩ ፕሬዝደንት ጸጥታን ከማረጋገጥ በተጨማሪ በሶማሊያ የተከሰተውና ከ3.5 ሚሊዮን በላይ ዜጎችን ለረሃብ ላጋለጠው ድርቅ መፍትሄ ማፈላለግም ይጠበቅባቸዋል። ሶማሊያ የዩክሬን ጦርነት ተከትሎ እንደ ብዙ ሀገራት ሁሉ በነዳጅና በሸቀጦች ዋጋ መናር ምክንያት ፈተና እያየች ይገኛል። ይህንን ምጣኔ ሀብት ማረጋጋትም የተመራጩ ፕሬዝደንት ዋና የቤት ስራ ይሆናል ተብሎም ይጠበቃል። የሶማሊያ መንግስት አልሸባብን በመዋጋት ረገድ 18 ሺህ በሚሆኑ የአፍሪካ ህብረትና የተባበሩት መንግስታት ያዋጣቸው ወታደሮች ይደገፋል። ይህ የጸጥታ ችግር ነው ሶማሊያ ቀጥተኛ ፕሬዝደንታዊ ምርጫ እንዳታደርግ ለበርካታ ዓመታት ያክል ምክንያት ይሆናት። ይህ የአሁኑ ቀጥተኛ ያልሆነ ፕሬዝደንታዊ ምርጫ ለሶስተኛ ጊዜ እየተደረገ ሲሆን ቀደም ያሉ ምርጫ አሰጣጦችን በጸጥታ ችግር የተነሳ በኬንያና በጅቡቲ ነበር የተደረጉት። ቀደም ብሎ በሚደረጉ ምርጫዎች አልሸባብ የጎሳ መሪዎችን ጭምር በማፈን ጥቃት በማድረስ ምርጫ ያስተጓጉል ነበረ። በዚህ ምርጫ አልሸባብ ዝምታን የመረጠ ይመስላል። ይህ ሁኔታም ለአንዳንዶች ስጋትን ጭሯል። ስጋታቸውም የአልሸባብ ወዳጆች የሆኑ ወደ ፓርላማ ሳይገቡ እንዳልቀረና ትግሉ ከውስጥ ሊሆን እንደሚችል ያመኑ ወገኖች ያንጸባረቁት ነው። ይህ ስጋት በጅቡቲ ፕሬዝደንት በፈረንጆቹ 2020 በግልጽ ተነግረዋል። ኦማር ገሌ ከዚህ ቀደም እንደተናገሩት አልሸባብ የህዝብ ተወካዮችን በገንዘብ እየገዛ ሀገሪቷን በእጅ አዙር ሊቆጣጠር ይችላል ሲሉ ስጋታቸውን ገልጸው ነበረ። አንዳንድ ተንታኞች የጅቡቲውን ፕሬዝደንት ስጋት የተጋነነ ቢሉትም አልሸባብ አሁንም በሶማሊያ ትልቅ የፖለቲካ ኃይል መሆኑ የሚያጠራጥር አይደለም ይላሉ። ህወሓትን ያስፈነጠዘውን የሶማሊያ ምርጫ በተመለከተ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በትግራይ ክልል መንግስት ስም መግለጫ አውጥተዋል። ደብረጽዮን ገብረ ሚካኤል በክልሉ መንግስት ስም ባወጡት መግለጫ ቀድሞም ቢሆን የህወሓት ቁልፍ አጋር የነበረው የቀድሞው የሶማሊያ መንግስት ፕሬዝደንት የነበሩት ሼክ መሐመድ ከስልጣን ከተወገዱ በኋላ በሶማሊያ የተፈጠረውን ፖለቲካዊ መነቃነቅ ደግፈን ነበር ይላሉ። ደብረጽዮን ሲቀጥሉም ምክንያታቸው ደግሞ ሐሰን ሼክ መሐመድ ከስልጣን ሲነሱ በሶማሊያ የፖለቲካ ጽንፈኝነት በመንገሱ ነው ይላሉ። ነገር ግን የፕሬዝደንት ሐሰን ሼክ መሐመድ በሰፊ ድምፅ ተመልሶ የሶማሊያ መሪ መሆን የሀገሪቱን ህዝብ ቁልቁል እየወረደ የነበረውን ህልውና ለመቀልበስ ያለውን የጸና ፍላጎት የሶማሊያን ቀጣይና የተረጋጋ ዕጣ ፈንታ የሚያሳይ ምርጫ መሆኑን ያረጋገጠ ነው ብለዋል ደብረጽዮን። እናም ህወሓት በአዲሱ መንግስት ላይ ያለውን መተማመን እንገልጻለን፣ በቀጠናዊ ጉዳዮች ዙሪያ በሶማሊያና በትግራይ መካከል በትብብር ለመስራት ያለንን ቁርጠኝነት እንገልጻለን ባይ ናቸው ራሳቸውን የትግራይ መንግስት ፕሬዝደንት ብለው የሰየሙት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።